ጊዜ እስኪደርስ ወደ አንተ መምጫዬ ለንስሐ አብቃኝ አቤቱ ጌታዬ፣ አቤቱ ጌታዬ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አዲስ መልእክት ቀጣዩን 2014 የምህረት ያደርገው ዘንድ መልካም ፈቃዱ ይሁንልን። እንደሚታወቀው 2013 ለኢትዮጵያ የምጥ ጊዜ እንደነበር ማንሳት ለቀባሪው ማርዳት ነው። የ2013ን ገፈት ደግሞ ዳግም በ2014 እንዳንመለከተው መጸለይ ክርስቲያናዊ ግዴታችን ነው። ውድ የጊዜ ቲዩብ ቤተሰቦች፣ በነገሮች ሁሉ ግን ጌታ እግዚአብሔር ልባችሁ አይታወክ፣ በእግዚአብሔር እመኑ የሚለውን ቃል አንዘንጋ። 2013 ላይ ዘመን ዘመንን የደገመበት ዓመት ነበር ያሳለፍነው። ጦር የሰበቀብህን መግጠም መውጋት ያባት ወግ ነው። እንኳን የፖለቲካ ቁማር ሊረዱ ግራና ቀኙን በቅጡ የማያውቅን የዋህ ደግ ገራገር ገበሬን እንደ ጅብ አድብቶ አሳቻ ሰዓት ተጠብቆ የተገደለበት ዓመት ነው። ከሰውነት ውሃ ልክ ወርደው በደመ ነፍስ የሚንቀሳቀሱ እንስሳ እንኳን ይህንን ግፍ በወገኖቻቸው ላይ አይፈጽሙም የምንላቸው ድርጊቶች ተፈጽመውበታል። በዚህም ጊዜ እውነት በአምሳለ ሥላሴ የተፈጠረ ሰው ነው ይህንን ዘግናኝ ጭፍጨፋ የሚያደርገው ብለንም ጠይቀናል። በዚህ ዓመት 2013 ወንድምን ለመግደል ደም የጠማቸው ደም ያሰከራቸው ፈርዖኖች ነጋሪቱን ጎሰሙት። የፈርዖን ልጆች ምቾት ድሎት ላይ ናቸው። የምስኪኑ የድሃው የገበሬው የየዋሁ ልጅ አፈሙዝ ዞሮበት ለሞት ድግስ ዛሬም ተፋጧል። አቤቱ ጌታ ሆይ ይህንንስ ግፍ አታይምን ብለን ጮህን። ለበርካታ ዘመናት አገርን ዘረፉ፣ ገደሉ፣ ጨፈጨፉ፣ ገዳማት ቤተ ክርስቲያንና ምዕመኗን አደቀቁ፣ አገራችንን የደም መሬት አድርገው እርቃኗን አስቀሩ። ይሁን ብለን ስለ አገር ስለ ሕዝብ አንገት ደፍተን ራሔላዊ እምባችን ጸባዖት እስኪደርስ ጮህን። ፈራጁ በቀላችንን የሚበቀል የሰማዩ ጌታ ነው፣ ኃይላችን በክንዳችን ሳይሆን በፈጣሪያችን ነው ብለን በመቅበዝበዝ አንገት ደፍተን ለመኖር እንኳን አልተፈቀደልንም። ስንፈራው የነበረው የጦር ነጋሪት በ2013 ተጎሰመ። ድብቅ ዓላማ ያላቸው ወገኖች ቤተ ክርስቲያንንና ክርስቲያኖችን ለማጥፋት ሰበብ በመፈለግ ጥፋተኛ እያስመሰሉ እያቀረቡ በአራቱም አቅጣጫ አቃጠሏት። በመሰረቱ ይህ አስተሳሰብ ሁለት መሰረታዊ ችግሮችን ያስተዋልንበት ነበር። የመጀመሪያው ታሪክ በመሰነድ ትውልድ በምግባር ኮትኩታ ያቆየች ባለውለታ ቅርሶቿ ለሀገር ልዩ መታወቂያ ጎብኚዎችን ማርኮ የሚያመጣ ሆኖ ሳለ ያለ ስሟ ስም መስጠቱ ነው። ሁለተኛው ደግሞ ከእውነት የራቀ ሐሳብ ይዘው ጥፋተኛ ሳትሆን ጥፋተኛ ስለሆነችና ከአጥፊዎች ስለተባበረች መጥፋት ይገባታል፣ እንበቀላት የሚለው ነው። እነዚህ ለማጥፋት ምክንያት ፈላጊ ወገኖች ቤተ ክርስቲያንን እያቃጠሉና ምዕመናንን እየገደሉ ለምን ሲባሉ ጥፋተኛ ስለሆነች ይላሉ። መቼ፣ የት፣ በማንነ ማንን ተብለው ሲጠየቁ መልስ የላቸውም። ቤተ ክርስቲያንን ማቃጠልና ምዕመናንን መግደል የእምነቱ ተከታዮች ራሳቸውን ወደ መከላከል ከዚያም ወደ መጉዳት ሊሸጋገሩ እንደሚችሉ መረዳት ይገባል። ለተፈጸመው ጥፋት አጸፋውን ቤተ ክርስቲያን ብትመልስ በአገር ላይ ሊከሰት የሚችለውን ጥፋት አስቀድሞ መረዳትም ይጠቅማል። አሁንም ቢሆን ታዲያ ጥናትን ሽፋን አድርጎ ለአጥፊዎች ዱላ የሚያቀብሉ አካላትም ከድርጊታቸው መቆጠብ ይኖርባቸዋል። መንግስት አጥፊዎችን ለሕግ ከማቅረብ በተጨማሪ ለክርስቲያኖችና ለቤተ ክርስቲያን ከለላ መስጠት ይኖርበታል። አጥፊዎችም ክርስቲያኖችን ለማጥፋት የመዘዙት ሰይፍ ወደ ራሳቸው እንዳይዞርና የእርስ በርስ መጠፋፋት ሊያስከትል እንደሚችል ደጋግመው ሊያስቡበት ይገባል። በሃይማኖትና በዘር ምክንያት የተቀሰቀሰ ግጭት መብረጃ እንደሌለው በየሀገራቱ የተፈጸሙትን ጥፋቶች ማየት ይገባል። ታሪክ መጥቀስ ብቻውን የእውቀት ባለቤት አያደርግም፣ ከታሪክ መማር እንጂ። ውድ የጊዜ ቲዩብ ቤተሰቦች፣ ይህም ብቻ አይምሰለን። እንደ ክርስቲያን በ2013 ጂኖሳይድ ነበር የተፈጸመብን። እርግጥ ከ2012 የዘለቀ ቢሆንም እንዴት ያልን እንደሆነ የዘር አጥፊዎችን የጋራ ጠባይ ኢትዮጵያ ሀገራችን ላይ መመልከታችን ነገሩን እንድናነሳው አስገድዶናል። የዘር አጥፊዎች የጋራ ጠባይ ምንድነው ያልን እንደሆነ ዘር ማጥፋት ላይ የተሰማሩ ሰዎች፣ ድርጅቶችና የአስተምህሮ ባለቤቶች ሁሉንም አንድ የሚያደርጋቸው ጠባይ አላቸው። እርሱም ክህደት ነው። አንደኛ ይገድላሉ፣ ያፈናቅላሉ፣ ይክዳሉ። ዓላማቸው ነውና ጥፋቱን ያረሳሳሉ እንጂ አያስቆሙም። ወይንም ደግሞ የተገደለውን አይክሱም፣ የተፈናቀለውን አይመልሱም። ሁለተኛ ወንጀላቸውን የሚያረሳሳ ዜናና ድርጊት እያጋነኑ ያወራሉ። ሶስተኛ ለሺዎች ሞት አያለቅሱም። ሰብአዊነት የተለያቸው አራዊቶች እንደሆኑ ሕዝብ እንዳያውቅባቸው ታዋቂ ሰው አደጋ ሲደርስበት ያለቅሳሉ፣ ያላቅሳሉ። አራተኛ ውሸታሞችና ሕሊና ቢሶች ስለሆኑ ታሪክን አጣመው የተጨበጠውን ክደው ሕልማዊ ቅዠትን እንደተጨበጠ አድርገው ያቀርባሉ። አምስተኛ በጣም ምስጢረኛ፣ ሴረኛና አስመሳዮች ናቸው። ስድስተኛ እንደ እባብ ለስላሶች፣ ደግ መሳይና አዘናጊዎች ናቸው። ሰባተኛው የበላይነታቸውን እስኪያረጋግጡ ተለማማጭና ታማኝ ለመምሰል የሚጥሩ ናቸው። ስምንተኛ አግላይና የራሳችን የሚሉትን ብቻ ለመርዳት ይሞክራሉ። ሌሎች የሚሉትን በሁሉም ዘርፍ ለመጉዳት ይሰራሉ። ለምሳሌ በምጣኔ ሀብት፣ በፖለቲካ ተሳትፎ፣ በማህበራዊ ግንኙነት፣ በስነ ልቦና፣ በታሪክና በትርክቱ፣ በእምነት ወዘተ። ይህን ሁሉ የጠባይ መገለጫ ከሃይማኖታቸው ወይንም ከሚከተሉት የፍልስፍና አስተምህሮ ጋር በማገናኘት ጥቅስ እየጠቀሱ ሃይማኖታዊና ሳይንሳዊ፣ ታሪካዊና ተፈጥሯዊ ለማስመሰል ይሞክራሉ። ልጆቻቸውንም በዚሁ መርዝ ያሳድጋሉ። ለምን መሪዎች፣ ተቋማትና መንግስታት ዘር ለማጥፋት ይተጋሉ ያለን እንደሆነ ከታሪክ እንደምንማረው ዘር የማጥፋት መነሻው አንደኛ ስሁት የነገረ መለኮት ትምህርተ ተፈጥሮ ሐሰተኛ ሃይማኖት በመከተል፣ ሁለተኛ በመላምትና በግለሰቦች አእምሮ ልክ በሚፈጠሩ ፍልስፍናዎች ዓለምን የማየት ትምህርት ወይንም wrong world view። እነዚህ ሁለቱ ተጣምረው ወይንም በየራሳቸው የሚፈጥሩት ፖለቲካዊና ምጣኔ ሀብታዊ ርዕዮተ ዓለምና በአጠቃላይ ሰው የመሆንና የመኖር ትርጉም መዛባት ሲፈጠር ዘር የማጥፋት አእምሮንና ስነ ፖለቲካ ይወልዳል። በጀርመን አይሁድንና ሌላውን፣ የጃፓን ቻይናን፣ የኦቶማን ቱርክ አርመንን፣ የካቶሊኮች በጣሊያን እጅነት ኢትዮጵያውያን፣ የአሜሪካን ቀይ ህንዶችን፣ የእንግሊዝ የአውስትራሊያ አቦርጂኖችን ወዘተ መፍጀት ስንመለከት ዘር አጥፊዎች ይህን ዝንባሌ ያገኙት በየእምነቱና በየፍልስፍናቸው ምክንያት ከፈጠሩት የተሳሳተ ስርዓተ መንግስት፣ ፖለቲካ፣ የዓለም አስተዳደር እሳቤ ነው። ቅኝ ገዢዎች ተገዢዎቻቸው በፍጥረት ከእነርሱ እንደሚያንሱ ያምናሉ። ጣሊያኖች የኢትዮጵያ ኦርቶዶክስ እንደ ሃይማኖት ከሮማ ካቶሊክ፣ ኢትዮጵያውያን እንደ ጥቁር አፍሪካ ከእነርሱ እንደሚያንሱ ያስባሉ። ይህን የሚያስቡት በተሳሳተ መናፍቅነትና በዳርዊን የሥነ ፍጥረት ትምህርት ጥቁሮች ገና ከዝንጀሮነት ርቀው ፍጥረታቸው አላለቀም የሚለውን ትምህርት ቀይጠው ነው። አሜሪካኖችና እንግሊዞች ቀይ ህንዶችንና አቦርጂኖችን ሲፈጁ ከኛ የሚያንሱና ይህን ለም አህጉር ልንኖርበት የሚገባ እኛ ብልጫ ያለን ፍጥረቶች ነን የሚል የሥነ ፍጥረትና የፕሮቴስታንትና የአንግሊካን ክርስትና ኑፋቄ ቅይጥነት በፈጠሩት ርዕዮት ነው። ኦቶማን ቱርክና ሌሎቹ ዓለምን በሰይፍ ያሰለሙ ከሊፋዎች ሌሎችን ሲፈጁ ዓለም ሁሉ ከአላህ እስኪሆን ተጋደሏቸው የሚለውን ቁርአን እንደተረዱት ጠቅሰውና ለኢኮኖሚያዊና ፖለቲካዊ የበላይነትም ካላቸው ፍትወት ጋር በመቀየጥ ነው። ሲጠቃለል ከእውነተኛውና አንድ ለቅዱሳን የተሰጠች ሃይማኖት በመውጣት በሰብአዊና መላምታዊ ፍልስፍና የፈጠሩት ኑፋቄ ክህደትና ፍልስፍና ሰውነትን፣ መኖርን፣ አስተዳደርን፣ አገርን፣ ማህበረሰብንና ቤተሰብን ሳይቀር የሚመለከቱበትን አይናቸውን ለወጠው። አንተ ጠፍተህ እኔ ልኑር፣ እኔ የማምነውን ካልተቀበልክ በምድር ላይ መኖር የለብህም፣ ፍጥረታችን ይበላለጣል፣ ይለያያል፣ ድሎትና ሀብት እንዲኖረኝ አንተ መጥፋት አለብህ ወዘተ ወደሚል ድምዳሜ ያደረሳቸው። በዚህ ድምዳሜ መሪነትም የዘር ፍጅት ተጀመረ። የእኛም አገር ጉዳይ እንዲህ ነበር። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ይህ አዲስ መልእክት ነው። ልንጨርሰው ያልነውን 2013 ዓመተ ምህረት እየቃኘን ነው። ለቀጣዩም መልካም ምኞታችንን እየተመኘን ነው። መልካም ምኞታችሁን ታስቀምጡ ዘንድ ደግሞ ግብዣችን ነው። ሰናይ ቆይታ። Subscribe በማድረግ ቤተሰብ ይሁኑ። ጊዜ ቲዩብ። ባለፉት የታሪክ ገጽታዎቻችን ውስጥ በጉልበትና በይፋዊ ተቃርኖ ኦርቶዶክስን ከኢትዮጵያ ለማጥፋት ሲደረጉ የነበሩ እንቅስቃሴዎች ሁሉ አልተሳኩም። እንዲያውም የበለጠ ሲያጠናክሯትና ሲያስፋፏት ተስተዋሉ እንጂ። በ2013 ግን ቤተ ክርስቲያናችን ላይ አደገኛ ሴራ ይዘው ተነስተውብን ነበር። ኦርቶዶክስን በራሳቸው በኦርቶዶክሳውያን አማካይነት የማዳከም ስልት አዲሱ የአጽራረ ቤተ ክርስቲያን ሴራ ነበር።
ተፈጥሯዊ በሆነ መንገድ ቤተ ክርስቲያኒቱ ራሷን በራሷ እንድታጠፋ ሁኔታዎችን ማመቻቸት አዲሱ ስልት ተደርጎ የተያዘ ይመስል ነበር። ከዚህ በፊት እንዳወሳነው ይህ ስልት አንድ እንዲጠቃ የተፈለገው ተቋም ራሱን በራሱ እንዲያጠፋ መርዳት የማድረጊያ ዘዴ ነው። ይህ ተፈጥሯዊ መባሉን ምስጢር ችግሩን በሚመስል መፍትሄ የመከላከል ስልትን ስለሚከተል ነው። ከሌሎች ስልቶች የበለጠ ውጤታማም ነው። ይህንን ሁኔታ ወደ ተቋም ስናመጣ የኢትዮጵያ ቤተ ክርስቲያንን ፊት ለፊት በመንግስታዊ ስልጣን ተጠቅመው በሰይፍ አስፈራርተውና በሃይማኖታዊ ጉዳዮች ተከራክረው ማሸነፍ እንደማይቻል ከታሪክ የተረዱት አካላት አንድነቷን ለመክፈል በመጠቀም የጀመሩት አዲስ ስልት መሆኑ ነው። ይህ ስልት በኢትዮጵያ ቤተ ክርስቲያን ላይ በቀጥታና በይፋ የሚሰነዝረውን ጥቃት በይፋ ሳያሳውቅ ወይንም ለትችት በማያጋልጥ ነገር ግን የተሻለ ውጤታማ በሚያደርገው መልኩ እንዲያዳክማት የሚያስችላቸው ነው። ይህ ተፈጥሯዊ ስትራቴጂ ራስን በራስ እንዲያጠፋ የመርዳት መርህን ስለሚከተል ቤተ ክህነቱ እንደ ተጻራሪ ክንፍ በፈረጀቻቸው የእስልምናና ሌሎች የፕሮቴስታንት ቤተ እምነቶች ከመገዳደር ይልቅ በውስጡ ባሉት ሰዎች ተጠቅሞ ስያሜውን በሚመስል ዘዴ የራሱን ተልዕኮ የሚያፋጥንለት የሚመስለውን አሰራር መዘርጋት ይበልጥ ውጤታማ ያደርገዋል። በዘንድሮ ዓመትም እንዳየነው መዋቅርን በመዋቅር፣ ጳጳስን በጳጳስ፣ ቤተ ክህነትን በቤተ ክህነት፣ ሲኖዶስን በሲኖዶስ፣ ማኅበራትን በማኅበራት፣ አሰራርን በአሰራር ተክቶ ከመጀመሪያው አቅጣጫ ወደሚፈለገው መስመር ማስቀየስ በሂደትም ግብዓተ መሬቷን ለመፈጸም እንደማለም ያለ ስልት ነበር። የቤቱ ባለቤት አስታግሶልን እንጂ እንደ እቅዳቸው ቢሆን ኖሮ ዋይታችን የገዘፈ በሆነ ነበር። ሀገርን እስከ ክብርና ድንበሯ ያኖረችን ቅድስት ቤተ ክርስቲያን ውለቷ ተረስቶ በተቀናጀና በተደራጀ መልኩ ለማድከም በልጆቿ ላይ የግፍ ግፍ በመፈጸም አገሪቱን የደም መሬት ያደረጉበት ዓመት ነው 2013። ይህ ሁሉ በእኛው ዘመን በኢትዮጵያ ምድር በክፉ የእፉኝት ልጆች እየተፈጸመ ያለ ግፍ ነው። ሀገር ተጨንቃለች። ወገናችን መከራው ጸንቶበታል። ሕዝቡም ሁሉ እንዲህ ይላል ወደ ፈጣሪው፣ አቤቱ ጌታ ሆይ ወገኖች አይደለንምን? የድሃውን ስቃይ አታይምን? የመከራ ዘመናትን አታሳጥርልንምን? የድሃ አደጉን እንባ ተመልከት። አቤቱ ከየትኛው አድባራትና ገዳማት ብንጸልይ ትሰማን ይሆን? ምንስ ብንጸልይ የመከራው ዘመናችን ያጥርልን ይሆን? ምን አይነት መስዋዕት ብንሰዋስ ነው ምሕረት የሚወርድልን መዓት የሚርቅልን? ድምፃችንንስ የማትሰማ ጸሎታችንንስ የማትቀበል እስከ መቼ ነው? እንደ ወንድም በተጠጉን ጠላቶቻችን ላይ እንሰለጥን ዘንድ የሕፃናት እንባ የአረጋውያንን እንግልት ሁሉ ተመልከት ያልንበት ዓመት ነበር። ነገር ግን ባያውቁት ነው እንጂ ግፈኞቹ ጊዜ መልስ ይሰጣል። እግዚአብሔር ግፍ በሚፈጽሙ ላይ ኃያል ነው። በጊዜ ውስጥ እግዚአብሔር መልስ አለው፣ ቃሉንም አያጥፍም። በግፍ የታረዱ የተጨፈጨፉ የንጹሐን ደም ይጮኻል። በኢዮርና ራማ በምድር ላይ ሁሉ የታለ የፈጠርከኝ ጌታ እያለ ያለማቋረጥ እንደ አቤል ደም ይጣራል። በግፍ ደማቸው የፈሰሰ የንጹሐን ደም ምድርን ያናውጣታል። መሬትም የፈሰሰባትን የድሃ ደም አፍሳሹን ጭንቁን ልታበዛ አፏን ትከፍታለች። ንጹሐንን ልትሰውር ከሃዲያንን ልትቀብር የድሃ አደጉ ጩኸት ሰማይ ደርሷልና የመበለቱ ሐዘን የመቅደሱን አምደ ወርቅ አንቀጥቅጧልና የኢትዮጵያይቱ ራሔል እንባዋ የበደል ጽዋ ሞልቶ ፈሷልና ዋለዛ ግፈኛ ማለትን እንወዳለን። ውድ የጊዜ ቲዩብ ቤተሰቦች፣ በነገሮች ሁሉ ግን ልባችን አይታወክ። እግዚአብሔር ሁሉን የሚሰራበት ጊዜ እንዳለው እንመን። 2014ን ልባችን ሳይታወክ እንቀበለው። ቤተ ክርስቲያን ላይ የመጡትን ፍላጻዎች አምላካችን ያስታግስልን ዘንድ በሕዝባችንም መካከል ያለውን የእርስ በርስ ጦርነት ወደ ሰላም ይመልስልን ዘንድ በጸሎት ልባችን ሳይታወክ 2014ን እንቀበል። እጃችን ሲንቀጠቀጥ የያዝነውን ዕቃ እንጥላለን። እግራችን ሲንቀጠቀጥ መሬት መርገጥ ያቅተናል። ዓይናችን ሲርገበገብ ማየት ይሳነናል። አፋችን ሲንቀጠቀጥ መናገር ያቅተናል። ልባችን ሲታወክም ማሰብ ያቅተናል። መታወክ የያዝነውን በቁማችን እንድንለቅ ያደርገናል። የሚወዱንን እንድንገፋ፣ ዋጋ የከፈልንላቸውን ወዳጆቻችንን እንደ ቀላል እንድንተው ያደርገናል። መታወክ ሁሉም ነገር ስፍራውን የለቀቀ አስመስሎ ይስልብናል። ስንታወክ መሬት የተናወጠ፣ ሰማይ የተቆረሰ፣ አድማስ የጠበበ ይመስለናል። ታውከን መስማት የማንፈልገው ድምፅ ታውካችኋል የሚለውን ነው። ሁሉም ነገር ባለበት ነው። እኛ ግን በመታወክ ባለንበት እምነትና ድፍረት አይደለንምና ሁሉም ነገር ዞር ያለ ይመስለናል። ልጆቻችን ጥሩ ናቸው፣ ለምን ፍጹም አልሆኑም ብለን መቀጥቀጥ እንጀምራለን። የትዳር ጓደኛችን ከሌላ የተሻለ ወይንም የተሻለች ናት፣ ነገር ግን ለምን ሳራን አልሆነችም እያልን መፍታት እንፈልጋለን። ለምን አብርሃምን አልሆነም እያልን ገላግለኝ የሚል ጸሎት እንጀምራለን። መታወክ እኛ እየተጓዝን በመሆኑ ሁሉም ነገር እየሄደ አስመስሎ ያሳየናል። እኛ ወደፊት ስንበር የቆመው ነገር ወደ ኋላ እየበረረ ይመስለናል። የቆመው ነገር እንዳለ ነው። እኛ ስለምንጓዝ ግን የሄደ ይመስለናል። ስለ ከዱኝ ከዷቸው፣ ስለ ተናገሩኝ መለስኩላቸው የሚያሰኘን መታወክ ነው። የከዳነውም የተናገርነውም ግን እኛ ነን። ከመጠን በላይ የትክክለኛነቱ ስሜት ሲሰማን መታወክ ውስጥ ነን ማለት ነው። ስንታወክ ንግግር ብቻ ሳይሆን ዝምታም ቃል አውጥቶ ሲናገረን ይሰማናል። የልባችን ትርታ እንደሚፈለጥ ድንጋይ እንሰማዋለን። ቀጭ ቀጭ የሚለው ሰዓትም ማንም ባይሰማውም እኛ እንደ ጥይት ድምፅ እንሰማዋለን። ነክቶ መዋል ነክቶ ማደር እርሱ መታወክ ነው። የብዙ ውጫዊ ጦርነቶች መንስኤው ይህ ውስጣዊ ጦርነት ነው። መታወክ የሰዎችን መልካምነት እንዳናይ፣ ያደረግንላቸውን እንጂ ያደረጉልንን እንዳናይ ግርዶሽ ይሆንብናል። እኔ እኔ የሚል ንግግር መታወክ የሚወልደው ነው። እግዚአብሔር ያደረገልንን እንዳንቆጥር፣ በምናመሰግንበት ዘመን እንድናማርር የሚያደርግ በአጠቃላይ ያመል ድሃ የሚያደርገን መታወክ ነው። ከገንዘብ ድህነት ስንላቀቅ ያመል ድሃ መሆናችን ያሳዝነናል። ሌላው ከሚቀጣን ራሳችንን የቀጣነው ይበዛል። መታወክ ውስጣዊ ጅራፍ ነው። የምንፈልገውን አናውቅምና በመታወክ ውስጥ የምንፈልገውን አናገኘውም። መታወክ ንግግራችንን ጎምዛዛ ያደርገዋል። ሐሳባችንን መግለጽ ስለሚያዳግተን በቁጣ ማውራት እንጀምራለን። ከግድግዳ ጋር ከእንስሳ ጋር እንደ በለዓም ማውራት እንጀምራለን። የማይካድ ነገር ለእኛ ብቻ የሚሰማን አሉታዊ ድምፅ አለ። ማንም አይወድህም፣ ስለ ሙያና አገልግሎት እንጂ ፈላጊ የለህም የሚል ድምፅ ከሰይጣን ይመጣል። ለስላሳ ግን የሚያሻክር ድምፅ ነው። በሰላም ቀን አስበን ስንናገር፣ በመታወክ ቀን ግን ተናግረን እናስባለን። የኔ ነው ብለን የያዝነው ሲከዳን፣ ሁሉንም ነገር ለመቆጣጠር ተነስተን ሲያቅተን መታወክ ውስጥ እንገባለን። ልጆቻችን አቅም ባጡ ዘመን እሺ ይሉንና አቅም ቢያገኙ እምቢ ሲሉን ዓለም ይጨልምብናል። የእኔ ብቻ ብለን የያዝነው ነገር የሌሎችም መሆኑን ስናውቅ መታወክ ውስጥ እንገባለን። የተጨበጡ ስጋቶች ሐኪም ቤት ያለው ወዳጃችን፣ እስር ቤት ቀጠሮ እየጠበቀ ያለው አጋራችን የመታወክ ምክንያታችን ናቸው። ያልተጨበጠው ስጋት ደግሞ ጤነኛ ወዳጆቻችንን በሐሳብ እየገደልን ያን ቀን ምን ሆናለሁ ብለን ስናስብ መታወክ ውስጥ እንገባለን። አገር ቢበጠበጥ፣ ረሃብ ቢነሳ፣ የዘር ፍጅት ቢጀምር የት እሄዳለሁ በማለት መታወክ እንጀምራለን። የሰማናቸው የሐኪም ቤት ውጤቶች፣ የምንገምታቸው የላብራቶሪ ውጤቶች፣ እነዚህ ሁሉ ታውከን ሌላውንም እንድናውክ ያደርጉናል። የነገ ኑሮዬ እንዴት ነው ብለን ስናስብ ያለ ጡረታ ከመስሪያ ቤታችን መውጣታችን፣ የራሳችን ቤት አለመስራታችን፣ እነዚህ ነገሮች የሁከት ማዕበል ሆነው በነፍሳችን ላይ ማጓራት ይጀምራሉ። እግዚአብሔር የነገረንን ነገር በጆሮአችን፣ ሰይጣን የሚያንሾካሹክብንን ድምፅ በልባችን ስንሰማ መታወክ ዘመዳችን ይሆናል። እንቅልፋችን እየታጎለ ከነገ እየተበደርን መኖር እንጀምራለን። ብቻዬን ነኝ የሚለውን አስደሳች ዜማ ማንጎራጎር፣ ለራሳችን ማልቀስ ትልቁ የመታወክ ግብዓታችን ነው። ለምን እንዳመንን፣ ለምን ቤተ ክርስቲያን እንደምንሄድ አለማወቅ፣ ብዙ የሃይማኖት ደጆችን መርገጥ፣ እንዴት ኦርቶዶክስ ሌላ ጊዜ ሌላ ስንሆን ይህ በራሱ መታወክን ይወልዳል። መታወክ ያንቀዠቅዣል፣ የሃይማኖት ቅልውጥ ውስጥ ይወስዳል። ሄደንም መርካት ሲያቅተን፣ ሁሉም ጋር ሰው ሰው ሲሸተን፣ እንደገና ያላመንበትን ነገር መኖር ካፈርኩ አይመልሰኝ በሚልልህ መታወክ ውስጥ እንገባለን። መታወክ እየጸና ሲመጣ ድብርት ውስጥ ይከተንና ለምንም የማንደነቅ፣ ቦምብ ቢፈነዳ የማንደነግጥ ድንዙዝ ሰዎች ያደርገናል። ወዴት እንደሚሄድ የማያውቅ ሰው፣ በነፍሱ አድራሻ ያጣ ወገን መታወቁ ቅጥ የለውም። የራሱን መንገድ ማስመር የሰለቸው፣ ሰዎችን ያሳመነበት ዲስኩሩ ራሱን ማሳመን ሲያቅተው መታወክ ይጀምራል። በእርሱ ውሸት ሰዎች ተኝተው እርሱ ግን ነቅቶ ያድራል። መንገዱን አለማግኘት ብዙ ዋጋ ያስከፍላል። መንገዱን ስናገኝ ገንዘብም ጉልበትም ጊዜም ፍርሃትም ይድናል። እውነቱ የቱ ነው በማለት የሃይማኖት ውዝግብ ውስጥ የገባ፣ መሃል መንገድ ላይ ቆሞ የዛሬን ለሁለት ሰንጥቀኝ የሚል በእርግጥም መታወክ ውስጥ እየዋኘ ነው። እግዚአብሔር ያላሸከመው ሸክም ረድኤተ መንፈስ ቅዱስ የለውምና ይህ ሰው ይጎብጣል። ሕይወትና ኑሮ የተምታቱበት፣ ኑሮን አስቀድሞ ሕይወትን መጎተት የሚፈልግ፣ ፈረሱና ጋሪው ቦታ ተለዋውጠዋልና መታወኩ አይደንቅም። መንታ መንገድ ያለ የሚመስለው ባሻው መንገድ እግዚአብሔርን ለማግኘት ተነስቶ ከዘላለሙ ሐሳብ ጋር ይጣላልና ይታወካል። ታዲያ በዚህ ጊዜ የመታወክ መድኃኒቱ ምንድነው ያልን እንደሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ አለን። ጌታችን ልባችሁ አይታወክ ያለው የታወከ ሰው ልብሱ ሽቅርቅር፣ ጨዋታው ደማቅ፣ ችግር የለም የሚለው ድምፁ የማያቋርጥ ነው። መታወኩን ሰው እንዳያውቅበት ቅባት ዘግዝቆ የሚቀባ፣ ልብስ አማርጦ የሚለብስ ነው። ሰዎችም እያዩት እርሱማ ምን አለበት ይላሉ። ከልብስና ከቤት ዘልቆ የሚያይ ጌታ ብቻ ነው። ስለዚህ ልባችሁ አይታወክ አለ። መርከብ ማዕበልን የምትሰጋው ወደቡ ላይ አይደለም፣ በሰማይም ፈተና የለም። መርከቧ ከማዕበሏ ለመዳን መልህቋን መጣል ወይንም ደግሞ ወደቡ ላይ መድረስ አለባት። ከመታወክ የምንድነው በመልህቁ በእምነት ነው። እኛን የሚሸከም መልህቅ ቅድስት ሥላሴን ማመን ብቻ ነው። አለማመን መታወክን ይወልዳል። ስለዚህ በመታወካችን ያወክናቸውን ይቅርታ እንጠይቅ። ኃጢአትም ሰላም ይነሳልና ያሳዘናቸውን በጉልበታችን ሄደን ማሩኝ እንበል። ሰውን እያሳዘኑ እግዚአብሔርን ማስደሰት አይቻልም። የታዘነበት ሰው ቢጸልይም ወደ ተዘጋ ሰማይ የሚጸልይ ነው። መኖሪያችን የዘላለም አምላክ ነው። እግዚአብሔር ገንዘብም ስልጣኔም እንደማያኖር ለማሳወቅ ቆርጦ የወጣበት ዘመን ነው። ሁሉንም ነገር እንድንቆጣጠር ሆነን አልተፈጠርንም፣ አያስፈልገንምም። ስለዚህ ነገሮች አመለጡኝ ከሚሉ ሁከት እንውጣ። እምነት የራስን ስህተት የእግዚአብሔርን ተቀባይነት ማመን ነውና ፈጥነን ንስሐ እንግባ። ባለቤቱ የልብ አውቃ ነውና ልባችሁ አይታወክ ይለናል። እልፎች ከእኛ ጋር ከሚኖሩ እርሱ ከእኛ ጋር ካለ በቂ ነው። የሰማዩ ፈርሶ የምድሩን ብናንጽ አሁንም እንደፈረሰ ነው። በመጨረሻም እንግዲህ ጌታችን ሆይ፣ በሞትና በሕይወት መካከል ነፍሳችንን ያፈናትን መታወክ በቃልህ ስልጣን ዛሬ ድል ንሳልን። በሁሉ ላይ በላይ መሆናችንን ሳይሆን ሁሉን ለማገልገል ዝቅ ማለታችንን ሰላም እንደሚሰጠን እባክህ ንገረን። አንተ እያለህን ይህን ብናጣ ከሚል ድንጋጤ መልሰን። የሰላም ምክንያት እንጂ ለሌሎች የሁከት ምክንያት ከመሆንም ጠብቀን። ምንም ነገር ጥያቄ እንዳይሆንብን የዘላለም መልሳችን አንተ ከኛ ጋር ሁን። 2014ን የሰላም ዓመት ይሆን ዘንድ ሕዝብ መልካም መሆን አለበትና ለሕዝባችን ፍቅር አንድነትን አድለህ ለሀገራችን ለኢትዮጵያ ፍቅር አንድነትን ትሰጥ ዘንድ መልካም ፈቃድ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
እስኪደርስ ወደ አንተ መምጫዬ ለንስሐ አብቃኝ።